በዘመናዊት ፈረንሳይ ወጣቱ ፕሬዝዳንት ሆነው የመጡት ኢማኑኤል ማክሮን ዳግም ለመመረጥ ቋምጠዋል። በአውሮፓ የአብዮት መስፈንጠሪያ በሆነችው ሀገር ፖለቲካውን ሊያሰክኑ ያለፉት 5 ዓመታት የባተሉት ፕሬዝዳንት የምርጫ ውጥረት ውስጥም እየገቡ ነው። በፈረንጆቹ በ2017 ፍራንሷ ኦላንድን ተክተው በብርቱ አቅምና አቋም ፕሬዝዳንት የሆኑት ማክሮን ከፍ ዝቅ ያሉበትን የስልጣን ዓመታትን ማሳለፋቸው ነው የሚነገረው። የቀኝ አክራሪ ብሔርተኛ ፓርቲዎች በአውሮፓ በናኙበት ዓመታትም የሴንተሪስት ፓርቲ አባል ሆነው የስልጣን ማማ ላይ ጉብ ያሉት ማክሮን በጊዜው ከፓሪስ በላይ የብራሰልስ ሰዎች ጮቤ ረግጠዋል። በአህጉሩ አክራሪ ብሔርተኝነት ስጋት ያርበተበታቸው የአውሮፓ ሀገራት በፓሪስ አከርካሪ ሲመታ ፈገግ ካሉም 5 ዓመት ሆኗቸዋል። እናም በቀጣዩ ሳምንት አዲስ ፍጥጫ ከዚሁ የቀኝ አክራሪ ብሔርተኛ ፓርቲ መሪ ከሆኑት ማሪን ሌፔን ጋር ማክሮን ይፋጠጣሉ። በእርግጥ አምስቱ የፕሬዝዳንት ኢማኑኤል ማክሮን የስልጣን ዓመታት የአገሪቱን አንድነት ለማጠናከርና የቀድሞ ገናናነት እናድሳለን ቢሉም ተቺዎቻቸው ግን ይህ ንግግራቸው አይዋጥላቸውም። በተለይም የደህንነት ስጋትና የስደተኞች ፖሊሲያቸው ከሀገሪቱ የኢኮኖሚ መዋዠቅ ጋር ሲደመር ፕሬዝዳንቱ ላይ ሂሳብ የሚያወራርዱባቸው ብዙ ናቸው። ከዋሽንግተን ጋር በወታደራዊ የመሳሪያ ሽያጭ ቅራኔ ውስጥ የገቡት ኢማኑኤል ማክሮን በአፍሪካ ከባማኮ እስከ ኡጋዱጉ በሳህል ቀጠና ወታደራዊ እንቅስቃሴያቸው ምክንያት ተቃውሞ በርትቶባቸዋል። በውሃ አካላት ሀብት አጠቃቀም ደግሞ ከጎረቤት ብሪታንያ ጋር ግንኙነታቸው ጥርጣሬ ውስጥ ወድቋል። የወቅቱ የሩሲያና የዩክሬን ጦርነት ደግሞ ፓሪስ የምታራምደው አቋም ከቀናት በኋላ በሚካሄደው የፕሬዝዳንታዊ ምርጫ የልዩነቶች ምክንያት ሊሆን ይችላልም እየተባለ ነው። ማክሮን በተሻለ ድል አቋቋም ላይ ይገኛሉ። ቅድመ ግምቶች እንደሚያስቀምጡት የ2017 አይነት የፕሬዝዳንታዊ ምርጫን ከቀናት በኋላም ፉክክሩን ጠብቁ። 48 ሚሊዮን መራጮች በመጀመሪያው ድምፅ አሰጣጥ ወደ ጣቢያዎች ሲወጡ የተለየ ምስልንም አይጠብቁም። 12 እጩዎች፣ 8 ወንድና አራት ሴት ፕሬዝዳንት ተወዳዳሪዎችም ይሳተፋሉ። ማሪን ሌፔን እና ኤሪክ ዞሞር የተሻለ ተፎካካሪ ናቸው። በሁለት ዙሮች በሚከረው የፈረንሳይ ፕሬዝዳንታዊ ምርጫ ኢማኑኤል ማክሮን ከሌፔን ጋር ከ5 ዓመት በፊት እንደነበረው አይነት የመጨረሻው ትግል የማድረግ እድላቸው ሰፊ ይመስላል። በፈረንጆቹ የካቲት 4 የተጀመረው የሞስኮ ኬቭ ጦርነትም በቀጥታ የምርጫው ሂደት ላይ ተጽዕኖ ሊያሳርፍ ይችላል። እንደ ሌሎቹ የአውሮፓ ሀገራት ሁሉ ፓሪስም ኬቭን ያየ በደህንነት አጀንዳ አይቀልድም ስጋት ውስጥ ናት። የፕሬዝዳንት ቭላዲሚር ፑቲን ወታደራዊ አቋምና እርምጃ እንቅልፍ የነሳቸው ፈረንሳውያን የአንተ ቤት ሲንኳኳ ይሰማልን የቤት አይነት ዜማ ላይ ናቸው። ለዚህም የደህንነት አጀንዳ ጎልቶ በሚወጣበት የምርጫ ቅስቀሳ መራጮች ስጋታቸውን ለሚያስወግድላቸው ድምፅ ይሰጣሉም ተብሎ ይጠበቃል። ከጦርነቱ በፊት የዋጋ ግሽበት፣ የአየር ንብረት ለውጥና የጤና መድን አጀንዳዎች በምርጫው ከፊት እንደሚመጡ ቢገመትም አሁን የድምፅ መስጫው ቀን በተቃረበ ቁጥር ተዘንግተዋል። በእያንዳንዱ የፕሬዝዳንታዊ ምረጡኝ ቅስቀሳም ትኩረቱ ጦርነቱ ሆኗል። በአንጻሩ የኢኮኖሚ ጉዳዮች ኢማኑኤል ማክሮንን በስሱ እንዲተነፍሱ የሚያደርጋቸው ይመስላል። የስራ አጥነት ቁጥር በፈረንሳይ ወደ 7.4% የወረደ ሲሆን ይህም ከዩሮዞን ሀገራት ከአማካዩ በጥቂቱ ብቻ ከፍ ያለ ነው። በፈረንጆቹ 2020 በተደረገ ጥናትም ከ6 ሚሊዮን በላይ ህገወጥ ስደተኞች በሀገሪቱ መኖር ግን ህጋዊ ማዕቀፍ እንዲቀመጥለት መራጮች ይሻሉ። በፖለቲኮ ላይ ትንታኔን የጻፈችው ላራ ኦሚቲ የደህንነት ጉዳይ በምርጫው ጎልቶ መውጣቱ የሚጠበቅ ነው ትላለች። የሩሲያን ኃይልና የምግብ አቅርቦት በእቀባ መዝለቅም እያስከተለ ባለው ዳፋ ላይ አማራጭ ፖሊሲን መራጩ ይጠብቃል ነው ያለችም። ከኢኮኖሚ ጉዳዮች ጎን ለጎን ኢማኑኤል ማክሮን የአውሮፓ የደህንነት ኃይል ማጠናከር የሚሉት ሀሳባቸው ከወቅታዊ ጦርነት አንጻር መሬት እንዲይዝ የሚሹም በርካታ መሆናቸውን ነው ጸሐፊው ያስቀመጠችው። የፓሪስ የፖለቲካ ማዕከል የሆነው ሲቫፓፍ በሰበሰበው የህዝብ አስተያየትም ኢማኑኤል ማክሮን 29%፣ ማሪን ሌፐን 16%፣ ኤሪክ ዜመር 13% ድጋፍ አላቸው። ከቀናት በፊት የአሜሪካኑ ፕሬዚዳንት ባይደን ስለ ፑቲን ያመለጣቸውን የአፍ ወለምታ ያጣጣሉት ኢማኑኤል ማክሮን ጦርነቱ በውይይት እንዲፈታ አንካራና ሞስኮ የመቷቸው ስልኮች ተስፋቸው እየፈነጠቀላቸው ነው። በቀጣይ ሳምንትም እሳቸው ዳግም ፕሬዚዳንት ሆኖ ለመመረጥ በመራጮች ድምፅ ላይ ተስፋን ጥለዋል።